ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? የኤችዲ ስፖርቶች መተናል። ተወዳጁ ብስራት ኤፍኤም 101.1 ላይ እንገኛለን። ፕሪሚየር ሊጉ እንግዲህ እየቀጠለ ነው። አርሰናል በመሪነቱ አሁንም መጓዝ ችሏል። 2-1 አሸንፏል አስቶን ቪላን። አምስቱንም እንግዲህ የመጀመሪያ ጨዋታዎቹን በስኬት በመውጣቱ ይሄ ጥሩ ነው ተብሏል፣ ድንቅ ነው ተብሏል። ከዚህ በኋላ ያሉትን ፈተናዎች እንዴት ይወጣል? ጨዋታ ውስጥ ምን መልክ ነበረው? ሃላንድ በድጋሚ ሃትሪክ ሰርቷል። እንግዲህ ሲቲ 6-0 ኖቲንግሃምን ያሸነፈበት ጨዋታ ነው። ተከታታይ ሃትሪክ በመስራት እንዲሁ እስካሁን ባስቆጠረው የጎል ብዛትም የተለያዩ ሪከርዶችን ስለመስበሩ እየተነሳ ነው። እሱንም እናነሳላችኋለን። ሊቨርፑል በመጨረሻ ሰዓት ማሸነፉ ሌላው ድንቅ ነገር ነው። ተመርቶም ነበር፣ 2-1 አሸንፏል። በነገራችን ላይ ኒውካስልን ነው ይሄ በዚህ ጨዋታ ያሸነፈው። ይህንንም ጨዋታ እናነሳለን። ተከታታይ ድል ማድረጉ ነው ሊቨርፑል። ምናልባትም እንግዲህ ከቀዳሚው የኤቨርተን የመርሲሳይድ ደርቢ ጨዋታ በፊት ይህንን ስኬት ማምጣቱ ድንቅ ነው ተብሎለታል። እንደተለመደው በዚህም ጨዋታ ተጫዋች ተጎድቶበታል። በነገራችን ላይ ቶትናም ነጥብ መጣሉ ይጠቀሳል። ከዌስትሃም በለንደን ደርቢ በተደረገ ጨዋታ ቶትናም ደግሞ ነጥብ ተጋርቷል። እነዚህ ጨዋታዎች በስፋት እናነሳለን። ከዝውውር ጋር የተያዙ ጉዳዮችንም ደግሞ አነስ አነስ እያደረግን እናነሳለን። ጊዜው የሃላንድ እንደመሆኑም የዛሬ ዓመት ገደማ ምናልባትም ሬዲዮ ከመጀመራችን በፊት ስለ ሃላንድ ዶርትሞንድ እያለ ያልተሰሙ ነገሮች ብለን የሰራነውን አንድ አጠር ያለ ደግሞ በድምፅ የተዘጋጀ ዘገባም ወደ እናንተ እናደርሳለን። ድምፁ ላይ በነገራችን ላይ መረጃዎቹ ወደኋላ ሄዱ በመሆናቸው እነሱን ያምና መሆኑን ታሳቢ አድርጋችሁ እንድትከታተሉ በአክብሮት እንጋብዛለን። እንግዲህ አብራችሁ እንድትሆኑ በአክብሮት በድጋሚ እጋብዛለሁኝ። ኤችዲ ስፖርት ነው። ዩቲዩብ ላይ ከሆናችሁ ፕሮግራማችንን like በማድረግ እንድትጀምሩ እጠይቃለሁ። ሁሴን ነው፣ እንዴት ነህ ብያለሁ።
ሰላም ዴቭ፣ ሰላም ብያለሁ ሁሉንም። ታዲያስ?
አለን። እንግዲህ መሀል ላይ ሳምንቱ አጋማሽ ላይ የመጡ ጨዋታዎች ናቸው። ትናንት የቼልሲ መሸነፍ ትንሽ አስገራሚ ነበረ። ገና ዝግጁ አለመሆናቸውን ቱኸል በደንብ በተጨባጭ ያየንበት ጨዋታ ነበር። ቼልሲዎች ገበያ ውስጥ እንግዲህ እየተንቀሳቀሱ ነው። አሁንም እንቅስቃሴያቸው የሚቆም አይመስልም። እንግዲህ እስከ ነገ እኩለ ሌሊት፣ እስከ ዛሬ ማምሻው እኩለ ሌሊት ድረስ የሚሆኑ ነገሮችንም በጥልቀት እናያለን። ከአርሰናል ጉዳይ እንነሳ። የአርሰናል በመሪነት መቀጠል እና እንግዲህ አስቶን ቪላንም 2-1 ማሸነፍ ይጠቀሳል። ብዙዎች አልጠበቁም። አርሰናል በዚህ ደረጃ አምስቱንም ጨዋታ በስኬት በማሸነፍ ሙሉ ሶስት ነጥቦች በመውሰድ ይጓዛል በሚል። በእርግጥ በወረቀት ሲታዩ ሁሉም ጨዋታዎች ቀለል ያሉ ይመስሉ ነበር። ፉላም ላይ ፈተና ገጥሞታል። የክሪስታል ፓላሱም ጨዋታ በቀላሉ የሚታይ አይደለም። ዛሬም ቢሆን እንግዲህ first half ን comfortable ሆኖ second half ደግሞ ትንሽ ጫና በዝቶበት ነበር። ወዲያው ጎል አገባ። ብዙ ነገር እየተባለ ነው አርሰናል። እውነተኛው ፈተናው ደግሞ ከዚህ በኋላ ነው የሚመጣው በሚል የኦልትራፎርዱን የሚሆኑ ጨዋታ የሚያነሱ አሉ። ከዚህ እንነሳ ሁሴ ነው።
አዎ ዴቭ፣ አርሰናልን በተመለከተ እንግዲህ አርሰናል ደጋፊዎች በእርግጥም season ኡ አጀማመራቸው እጅግ ሲበዛ አመርቂ ሆኖላቸዋል። አምስት ተከታታይ ድል ነው እንግዲህ 100% ጉዞ በማድረግ ላይ ነው። እንግዲህ 13 ጎል አስቆጥሮ አራት ጎል ተቆጥሮበታል። የ WhoScored board ን ስትመለከት በቃ win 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 አረንጓዴ ሆኗል። ብቸኛው team ሆኗል። እንግዲህ win win በማድረግ አረንጓዴ በማድረግ እንዲህ አይነት atmosphere ደግሞ ዴቭ ጥቅሙ በእጅጉ የጎላ ነው። ምልህ ቡድን ውስጥ የራስ መተማመንን በጣም ይጨምራል። በተለይ ለአእምሮ ጥንካሬ የጎላ ነው እንደዚህ አይነት ነገር። እንደውም ሳሊባ ከጨዋታ በኋላ ቅድም ከጨዋታ በኋላ በካናል ፕሉስ ተጠይቆ ነበር እና ጎል ገብቶብን መልሰን በፍጥነት ማግባታችን ይህ የአእምሮ ጥንካሬያችንን ምን ያህል እንደሆነ ያሳያል ብሏል። እና ይህን ደግሞ በቀጣይነት ማዝለቅ ይኖርብናል የሚል አባባል ተናግረዋል ሳሊባ። እና እውነቱን ነው። አምስት ጨዋታ በተከታታይ ድል የተደረገው እንግዲህ በ2004 2005 ጊዜ ነው። ያኔ የሁል ጊዜ እንግዲህ ስማቸውን በእንግሊዝ እግር ኳስ ላይ ወርቅ ቦታ ያስቀመጡት እነ ቲየሪ ኦንሪ ትውልድ ነው እንግዲህ ደጋፊውን ነው እስከዛሬ ድረስ በትዝታ በጥሩ ነገር እንዲያስታውስ እያደረጉት ያሉት። እና ያንን እንግዲህ ትውልድ ያ ትውልድ እስከዛሬ ስሙ ሲጠራ የነበረውን ትውልድ ዛሬ እነ ኦዴጋርድ፣ ሳካ፣ ማርቲኔሊ እንግዲህ እና ሌሎችም ጅማሬያቸውን እንግዲህ በአምስት ጨዋታ አምስት ድል በማድረግ ምልህ ሳይሸነፉ በመጓዝ ትልቅ ክብር እንዲያገኙ አድርጓቸዋል። ዴቭ፣ እንዳልከው አምና በዚህ ጊዜ ተቃራኒ ነበር እንግዲህ አርሰናል ቤት ውስጥ። በእርግጥ አምና ሲቲና ቼልሲ ነበሩ የመጀመሪያ ሶስት ጨዋታ ላይ ሁለቱ የገጠሟቸው ምልህ። ዘንድሮ ግን fixture ኡ አመቺ ሆኗል። ለተከታታይ ድሉም አስተዋጽኦ አድርጓል። አንተ እንዳልከው ግን ይህ ሞራል ለቀጣዩ ጨዋታዎችም ለአርሰናል ጥቅም ምልህ ሞራሉ ለአርሰናል ለሚቀጥሉት ጨዋታዎች ጥቅሙ ጎላ ይላል። በእርግጥ የመጀመሪያ ፈተናው እንግዲህ አሁን እንዳልከው እሁድ ዕለት ኦልድ ትራፎርድ ከማንቸስተር ዩናይትድ ግን በመግጠም ይሆናል። ምልህ እንግዲህ አሁን ብዙዎች ይህን ጨዋታ ከወዲሁ እየናፈቁት ነው። በሀገራችንም በአፍሪካም እንግዲህ ሁለቱ ቡድኖች በጣም በርካታ ደጋፊ አላቸው ዴቭ፣ እና ያንን በምልህ በጉጉት እየጠበቀ ነው። በእርግጥ ነገ በዚህ ጉዳይ ላይ ማለት ዓርብ ዕለት በዚህ ጉዳይ ላይ እናወራለን። ያው ከጨዋታ በፊት ስለምናወራ ግን አሁን ለጊዜው ቢሆን ግን ቁጥሮች፣ ነገሮች ሁሉ አርሰናልን እየደገፉት ነው ዴቭ። ምልህ በዝርዝር in detail አንገባም፣ ምክንያቱም አራትና አምስት ጨዋታ ስለተደረገ ዛሬ። ግን አርሰናል እነዚህ ይሄ አንተ እንዳልከው fixture ኡ ቀለል ቢልም እነዚህን ቀላል ጨዋታዎች ወትሮ አርሰናል እኮ ይቸገር ነበረ፣ በጣም ይቸገር ነበር። እና አሁን ግን አዲስ የሆነ አእምሯዊ ለውጦች አሉ፣ ይታያል። በእርግጥ ይፈተናል እሁድ ዕለት እንዳልነው፣ ግን ለጊዜውም ቢሆን ይህንን 5 ነጥብ 15 ነጥብ መያዝ በአምስቱ ጨዋታ ጥሩ ባንክ ሂሳብ ውስጥ አስቀምጧል ማለት ነው ዴቭ። ዛሬም አስቶን ቪላ ጋር በሁሉ ነገር ቁጥሮች ይደግፉታል። 534 pass ነው ያደረገው፣ touch ነው ያደረገው። እነዛ 362 ናቸው። በተለይ first half ላይ ቡድኑ በጣም ጥሩ ነበር። እንዲያውም 1-0ም አይገባውም ስትመለከት፣ ከዛም በላይ አግብቶ ምልህ ሁለትና ሶስት አግብቶ መውጣት ይችል ነበር። ይህን አርቴታም ሲናገር ነበር ከጨዋታ በኋላ። ግን አሁን ትልቁ አንዱ ችግር team ኡ second half ላይ rhythm ኡን መቀነሱ ጉዳይ ነው። የ rhythm መቀነስ፣ የ energy ትንሽ ማጣት፣ መውረድ፣ እንደዚህ ነገሮች ክፍተት space መስጠት ለተጋጣሚ እንደዚህ ነገሮች
Clinical አለመሆን፣ ያገኙትን እድሎች መጨረስ አለመቻል፣ ይሄ ደጋግሞ አይመጣም። በተለይ ትልቅ ጨዋታ ላይ ይህን እድል አታገኝም።
አዎ፣ ስለዚህ እነዚህ ነገሮች ደግሞ በተለይ አሁን እነዚህ አምስት ያልካቸው ቡድኖች quality ልጆች ስላሌሉት የመጠቀም እድል ጠባብ ነው። እንደዚህ አይነት ቡድኑ አቅሙ ሲወርድ እነሱ ጎላ ቢሉ ግን quality ተጫዋቾች ስላላቸው ልዩነት መፍጠር አልቻሉም። ገብቷል። ግን እንደነ ማንቸስተር፣ እንደነ ሊቨርፑል or ሌሎች ግዙፍ የሆኑ ክለቦች ግን አንተ በወረድክ ጊዜ እነሱ አጋጣሚ ይጠቀሙብሃል። አሁን ይሄ ነው ልህ አርሰናል መጠንቀቅ ያለበት ይሄ ነው። Of course አሁን የማን ዩናይትድ ጊዜ እንግዲህ የመጀመሪያ ፈተና ይሆናል። በእርግጥ ማንቸስተር ዩናይትድም ራሱ የተረጋጋ team አይደለም፣ ግን ቢሆንም quality ተጫዋቾች አሉ።
ያ የትልቅ ጨዋታ ደግሞ game ነው። Mentality ይለያል፣ ምንም ጥርጥር የለውም።
የትልቅ ጨዋታ game ነው። ኦልድ ትራፎርድ ላይ ነው። በዚህ ላይ ደግሞ away match ላይ ነው። የሁለቱ ቡድኖች ደግሞ ምልህ የዘውትር የውድድሩ በተለይ በፈርጉሰን እና ቬንገር የፈጠሩት ነገር አለ። ስለዚህ ያ ጨዋታ የሆነ ስነ ልቦናው ከፍ ያለ ነው። ጥሩ ነገር ይፈልጋል። ነቃ ያለ አእምሮ፣ ነቃ ያለ fitness፣ ነቃ ያለ ተጫዋቾችን ይፈልጋል። ስለዚህ እዛ ላይ እንግዲህ የመጀመሪያው ፈተና ይሆናል። እንግዲህ እስከዛው ድረስ ግን አሁን ግን አጀማመሩ በእርግጥም በጣም ምርጥ መሆኑ ነው ልገልጽ ለምችለው ዴቭ።
ያ ምንም ጥርጥር የለውም። ከአምና የተሻለ ቡድን ነው። እንደውም ብዙዎች የሚሉት በእስካሁኑ ጉዞ በተለይ አሁን ካዝና አስገባ ባልከው 15 ነጥብ ቻምፒየንስ ሊግን ከወዲሁ ማሳካት ካልቻለ ብዙዎች ይበሳጩበታል፣ ደጋፊዎች ሊበሳጩበት ይችላሉ ነው የሚሉት። ጅምሩ አጓጊ ከመሆኑ የመነጨ ይመስላል። ትልቁ እንዳልከው ይሄ የአእምሮ strength ኣቸው ጨምረዋል። በተለይ ጎል እየገባብህ በደቂቃዎች ልዩነት ወይም በስተመጨረሻም ጎል እንደምታገኝ አምነህ እስከ መጨረሻው ድረስ ተፋልመህ ውጤት ይዞ ለመውጣት የሚደረግ ጥረት አስገራሚ ነው። አንድ ፖድካስት እየሰማሁ ነበር እና የዚህ አትሌቲክ ላይ ያለ ፖድካስት ስለ አርሰናል ያወራሉ ቀንደኛ የሆኑ የአርሰናል ደጋፊዎች እና የአርቴታን አማዞን ፕራይም ላይ All or Nothing ቪዲዮ ላይ አንድ ከአምፑሉ ጋር አያይዞ የሚያነሳላቸውን ምሳሌ በአስረጅነት ያነሳሉ።
Connection፣ እርስ በርስ ያለን connection፣ አንዳችን ለአንዳችን በትልቅ ደረጃ መተሳሰብ፣ መተጋገዝ፣ የአንዱን ክፍተት አንዱ መድፈን የሚለውን ለማሳየት አስተውለው ከሆነ አምፑሉ ምንድን ነው ማቀፊያ ውስጥ ገብቶ ተሽከርክሮ መብራቱ እስካልመጣ እስካልተገናኘ ድረስ አይበራም ብሎ ነው እዛ ጋር፣ ተከታትለው እንደሆነ አላውቅም፣ ያስረዳቸዋል። እና አዎ፣ current ኡ እስኪመጣ ድረስ የግድ መብራት አያገኝም።
Current ኡ እስኪመጣ ድረስ።
እና እኛም እንደዚህ ነን። እያንዳንዳችን እርስ በርስ እንደዚህ መመጋገብ ካልቻልን መጨረሻ ላይ ብርሃን መስጠት አንችልም ነው የሚለው። እና እግር ኳስን እስከ መጨረሻው በተለይ ጀመረህ ብቻ መሀል ላይ የምታቋርጠው or like የሆነ ነገር ተገኘ ብለህ deteriorate ወይም የምትወርድበት አይነት ነገር አይደለም በሚል የሚያስረዳውን ነገር ያነሳሉ። እና በተለይ ይሄ ከአእምሮ ግንኙነት ጋር በተያያዘ ተጫዋቾቹ መንፈሳቸው፣ ስሜታቸው፣ ወጥነት፣ አንድነት፣ አንድ አይነት ቋንቋ መናገር የሚለውን ነገር ነው ሁሉም የሚያነሱት። እና ከዛ ጋር እያይዘው ያስረዱታል በጎ ነገሩን ሲያነሱለት። እና ይሄ በተጨባጭ ሜዳ ላይ ይታያል። ልክ አርቴታ በ bulb ኡ ወይም በአምፖሉ እንደገለጸው አይነት። እና ይሄ አሪፍ ምሳሌ ይመስላል ቡድን ውስጥ ያለውን መንፈስ ለመግለጽ። ግን እንዳልከው አሁን የገጠሟቸው ቡድኖች top level ስላልሆኑ፣ በተለይ አምስቱን ወይም ስድስት የሚሆኑትን ቡድኖች ስላላገኙ ከዚህ በኋላ ያለው ጉዟቸው ምንድን ነው የሚለው ለማየት እንግዲህ ይሄ አእምሮ ደረጃቸው ምን ድረስ እንደሚያዘልቃቸው ማየት ይገባል ይመስለኛል። እና ነካክተኸዋል። Clinical መሆን አሁን ይታይባ የሆነ የተወሰነ clinical የመሆን ችግር ይታያል እና የተፈጠሩ እድሎችን የመጨረስ፣ ይሄ የሳካ ብቻ ጉዳይ አይደለም፣ ወይም የጂሰስን ብቻ ጉዳይ አይደለም። ሁሉም በሚባል ደረጃ አጥቂ መስመር ላይ ያሉ ተጫዋቾች ይህ ችግር አለባቸው። በእርግጥ ጂሰስን በተመለከተ ሶስት ጎል አግብቶ ሶስት ሰጠ በእስካሁን የአምስት ጨዋታ ጉዞ። ይሄም ኦዚል በአንድ ወቅት ይዞት የነበረውን ሁለት ጎል በማግባት ሶስት በመስጠት የያዘውን ሪከርድ ሰብረዋል ተብሏል። እና ጂሰስ ድንቅ ፈራሚ መሆኑ ከመስመርም ከመሀልም ጎል መፍጠር፣ ማስቆጠር፣ ማስቸገር፣ ማስጨነቅ፣ መከላከል እንደሚችል አይተናል። እና ድንቅ ነገሮች አሉ ክለብ ውስጥ የሚሸቱ፣ ግን ይህንን momentum እንዴት ይዞ ይጓዛል የሚለውን በጥያቄ ማንሳት አለብን። ሁለት ጉዳቶች ገጥሞታል። ትናንትም ስንገልጽ ነበር በዩቲዩብ ፕሮግራማችን። ዛሬ የተፈጠረው ሌላው ነገር ምናልባትም assess ይደረጋል ያሉት መገናኛ ብዙሃንም አርቴታም pain አለው ተብሏል። ኦዴጋርድ ተቀይሮ የወጣበትም በማጌን ተገጭቷል። ይሄ እርኩስ ነው የቪላው ተጫዋች በነገራችን ላይ አማካኙ ማጌን እና ገጭቶታል። ያ ግጭት ህመም ፈጥሮበታል። ህመሙ ምን ድረስ ያስኬደዋል፣ ችግር ያመጣል፣ ነገ እናየዋለን ብለዋል። እንግዲህ እኛ ሮብ ማታ ነው ይህን ፕሮግራም የሰራነው፣ ሐሙስ ይታወቃል የሚል መረጃ ሰጥቷል። በተረፈ አርሰናልን በተመለከተ ሜትላንድ ናይልስ በአንድ ዓመት ውሰት ሳውዝሃምፕተንን ለመቀላቀል መወሰኑ ተነግሯል። አንድ ዓመት ኮንትራት ብቻ ነበር የቀረው፣ ግን አርሰናል እስከ 2024 የሚያቆየው ተጨማሪ አንድ ዓመት ስለነበረው ያንን activate አድርጎ እንግዲህ ይህን ተጫዋች ወደ ሳውዝሃምፕተን ልኮታል የሚል መረጃ ወጥቷል። አርሰናል ላይ የምትጨምርልኝ ሌላ ነገር አለ ሁሴ ነው?
No፣ ስለ አርሰናል ቅድም ያነሳውን ነገር ዓርብ ዕለት ነገ አነሳዋለሁ፣ ዴቭ፣ ተነገ ወዲያ አነሳዋለሁ እና ጊዜ የለንም፣ ወደ ሌላው።
ልክ ነው፣ ልክ ነው። Okay፣ እንግዲህ ሌላው አስፈሪው ሲቲ ማስፈራቱ ብሶበት መጥቷል። የባሰ እንዲሆን የሚያደርገው ደግሞ የአስፈሪው አጥቂ ሃላንድ ጉዳይ ነው። በድጋሚ በሁለተኛው ጨዋታ ሀትሪክ ሰርቷል። በአምስት ጨዋታ እንግዲህ ዘጠነኛ ጎሉ ነው። ሁለተኛው ሀትሪክ ሆኖ በ38 ደቂቃ ብቻ ነው የሆነው። ሪከርድ ብለው በ August ወር በሊጉ ከፍተኛ ጎል በማስቆጠር ቀዳሚ ሆኗል። August ን መርጠው ብቻም ከፍተኛ ጎል በማስቆጠር ቀዳሚ ሆኗል ብለውታል። ያው ምርጥ ፈራሚ ስለመሆኑ ምንም ከዚህ በኋላ ሁሉንም ሪከርዶች ይሰባብራል የሚልም መረጃ ወጥቷል እና አንዳንድ የተሰጡ አስተያየቶች አሉ። ሲቲ ላይ የምትለኝን ሀሳብ ልስማና ከዚህ ጋር የተያዘ እንደው መረጃም ስላለን ስለ ሃላንድም እንሰማለን ሰፋ ያለ ነገር ሁሴ ነው።
ዴቭ፣ ሌኪፕ ዛሬ ዘገባ ሲያቀርብ ምን ይላል? ፔፕ በ2017 ላይ አንድ አስተያየት ሰጥቶ ነበር ከቶተንሃምን ከገጠመ በኋላ ቶተንሃም የሃሪ ኬን ቡድን ነው ብሎ ነበር። ማለት በቃ ለቶተንሃም አይኑ እሱ ነው፣ በቃ እሱ ነው የሚያገባው፣ እሱ ነው ቡድኑ ውጤታማ እንዲሆን የሚያደርገው፣ በእሱ ላይ የተንጠለጠለ ቡድን ነው ብሎ ነበረ። እና አሁን ያቺን ቃል አንስተዋል ሌኪፕ ላይ። እና ዛሬ ሲቲ የሃላንድ team ነው እንዴ እየመሰለ ነው የሚል ጥያቄ አንስተዋል። እና ምክንያቱም በአምስት ጨዋታ team ኡ ማለት ልጁ በአምስት ጨዋታ 9 ጎል አገባ። እንደውም ኦፕታ እንደሚገልጸው ሚክ ኩዊን የተባለ ኮቨንትሪ በ1992 እና አጉዌሮ 2011 ላይ 8 ጎል ነበር የነበራቸው።
አሁን እንግዲህ እሱ ይሄንን ፈጽሟል። በዚህ ላይ ደግሞ ሶስት touch ያደረገው ከሶስት touch ኡ ሁለቱ ጎል ላይ ነው የገባው። አስገራሚው ደግሞ ይሄ ነው። እንግዲህ ያው ስለ ሃላንድ እንዳልከው በመሀል ይሄን እንዳወራን ይሰሙታል። ግን እና ማንቸስተር ሲቲ ስሙ ሲነሳውን ሃላንድ መነሳቱ almost 47% ነው መሰለኝ የ team ኡን ጎል የያዘው፣ አሁን almost half ማለት ነው። ሲቲ ካገባቸው 19 ጎሎች እሱ ዘጠኙን ማን ነው ዘጠኙን አግብቶ 47% ማለት ነው። Almost half ማለት ነው። እና የአጥቂነቱን እያሳየ ነው ብሏል። እንደውም አሁን እዛ ቴሌቪዥን ላይ ስመለከት ቅድም አንደኛውም ብሎ ጠየቀ፣ ሃላንድ ባሰበት እንዴ የሚል ነገር አነሳ። ማለት ከዶርትሙንድ ይበልጥ አሁን ደግሞ ብሶበታል ሲል ያኛው ምን አለው መሰለህ፣ እንዴ ስማ የገባው እኮ ከዶርትሙንድ ወደ ቦርዶ አይደለም አለው። ቦርዶ ቢሆን ልክ ነህ፣ እዚህ ሊቀንስ ይችላል።
ሊቀንስ ይችላል።
የገባው እኮ ዙሪያውን quality ተጫዋቾች ያሉበት ነው። ቀድሞ የሚያስቡ level ኣቸው high የሆነ ልምድ ያላቸው በቃ ልዩ ተጫዋቾች ናቸው ዙሪያው ያሉት እና የእሱ ስራ በቃ መጨረስ ነው። እውነትም ይመስላል። ከሶስት ኳስ ሁለቱ የሚያገባ ከሆነ እኮ ብዙ ስራ አይፈልግም። ይሄ በቃ አንተ ሰርተህ አንተ ሰርተህለት ና በቃ እሱ ያገባል።
አንተ ብቻ ማቅረብ ነው ማቅረብ ነው።
ደግሞ የሚገርመው ያለፈው ጊዜ ስለ ጎሎቹ አንስቼልህ ነበር። የዛሬው ሶስቱ ጎሎች quality የተለያዩ quality ዎች ናቸው። መጀመሪያ በ12ኛው ደቂቃ ላይ ያገባው ቅልጥሙን ተጠቅሞ ነው። ቅልጥሙን ተጠቅሞ ነው። ሁለተኛው በ23 ደቂቃ ላይ ያገባው ደግሞ box ውስጥ መገኘት ያለበትን ቦታ እድልም አለ። Of course ያው pass አረገ ማለት እንደ pass አረገለት፣ መልሶ ግን ወደ ኳሱ ወደ እሱ መጣ በሪምባሉ በግርግር ውስጥ እና መገኘት ባለበት ቦታ ላይ አግኝቶ አገባ። ሶስተኛው ጎል ደግሞ ቁመቱን ተጠቅሞ በቴስታ ያገባው ዴቭ። እና ይሄን ስትመለከት በቃ ይሄ ተጫዋች በተለይ አጫጭር የሆኑ ተከላካዮች ያሉት ቡድኖች መጠንቀቅ አለባቸው። አጫጭር ተጫዋቾች አሉ አይደል? በቃ እሱ ለረጃጅሞችም ያስቸግራል እንኳን ለአጫጭሮቹ። እና ቅልጥሙን በጣም ይጠቀማል፣ ቁመቱን በደንብ ይጠቀማል፣ ጉልበቱን በደንብ ይጠቀማል ዴቭ። እና ደንበኛ በቃ ፕሪሚየር ሊግ የሚፈልገውን ነገር እየሰጠ ነው ይሄ ልጅ። እና ግን የገረመኝ ነገር ምንድን ነው? ሁለት ነገር አለ በፔፕ ላይ ማነሳው ጥያቄ። አንደኛ ለምንድን ነው ይሄን ልጅ እስከ 90 ደቂቃ የማያጫወተው? ለምን ቁጥሩን ለምን እንዲበዛ ብለህ ልጁ የባሰ የራስ መተማመኑ ይበልጥ እንዲጨምር ቁጥሩን stat ኡን ለምን እንዲጨምር አያደርገውም? ዛሬ አሁን ቢኖር ሌላም ጎል ሊያገባ ይችላል እና ለምንድን ነው ፔፕ የሚቆራርጠው? እንትኑን እንቅስቃሴውን ይቆራርጠዋል ልጁን እና ለምንድን ነው? አንድ ሁለተኛው ደግሞ ሌላ የገረመኝ አንዳንዴ እንደው ፔፕ crazy ነው የሚባለው እውነት ነው። 5-0 ከሆኑ በኋላ ኬቨን ደብሩነን ለምንድን ነው የሚያስገባው? 5-0 ነው already team ኡ አልቋል ነው። ሌላ ጎል ፈልጎ ነው ወይንስ ልጁ አሁን በ30 ደቂቃ ውስጥ የመጫወት እንትኑ አሳርፈው ብዙ ዓመት season ሙሉ የሚሰጥህ መጠቀም የምትችልበውን ልጅ አሳርፈው ለምን ለቀጣዩ ጨዋታዎች ለትላልቅ ጨዋታዎች ጉልበቱ እንዲሰበስብ አታደርገው? 30 ደቂቃ ሲቀር 5-0 ሆነ ቦርዱ ላይ 5-0 እየተጻፈ እሱ ለምንድን ነው የሚቀይረው? ምንም ሊገባኝ አልቻለም።
እንግዲህ ያው የመጀመሪያውም የመጨረሻውም ወሳኝ እኔ ነኝ ነው የሚለው።
ፔፕ
ሁሌም በነገርህ ላይ ተጫዋች ሳስቀምጥ አላማክርም ብሎ በቃ ምንም ከራሴ ጋር ብቻ ነው የምማክረው። ማን ይሰለፋል አይሰለፍም፣ የማትሰለፍበትን ምክንያት አይነግርህም።
ያ አውቃለሁ።
በቃ አትሰለፍም ነው በቃ።
አሁን ስለ ባዶ ሆነ ስላልኩ ተጫዋቾችን ታወጣለህ እንጂ ያረፈው ተጫዋች ታስገባለህ እንዴ? Already ጎሉ ምንድን ነው? ጨዋታው እኮ እጅ ላይ ገብቷል። እና አይገባኝም። አንዳንዴ crazy ነው የሚሉት እውነት፣ አንዳንዴ ትንሽ እብድነት ያለው ይመስለኛል። ይሄን ነው እና
ያ እንግዲህ ምርጥ ፈራሚ ነው ሃላንድ። ሁሉንም የጎል ሪከርዶች ይሰባብራል ብሏል ማይክል ኦወን። ትልቅ ነው በቁመት፣ ፈጣን ነው፣ ድንቅ ጨራሽ ነው። በርካታ የጎል ዕድል የሚፈጥር team ውስጥ ነው ያለው። እሱ የሚጠበቅበት fit መሆን ብቻ ነው ብሏል ማይክል ኦወን እና ገና ብዙ ያሳየናል ብሏል። እንዲሁ ጋሪ ሊኒከርም ተቀብሎ በራሱ መንገድ አሞካሽቶታል። እንዳለው እንግዲህ ይህን ተጫዋች ብቻ ማድነቅ አይደለም፣ አልቫሬዝም ሁለት ጎል አስቆጥሯል። ይሄ አርጀንቲናዊ ተጫዋች ደግሞ ሌላ ገራሚ ገራሚ ከሌላ angle ልዩ የጎል ተሰጥኦ ያለው አይነት ተጫዋች ሆኖ የወጣ ነው እና ከርቀት ነው ጎሎችም የሚያገባው። Quality ው የሚገርም ነው። መቼም ፔፕ እንግዲህ እነዚህን ሁለቱን ተጫዋቾች ማግኘቱ እንዳልከው በምንድን ነው ጭራሽ ክሬሙ ላይ የነበሩ በርካታ፣ I mean ኬኩ ላይ የነበሩ በርካታ ክሬሞች አሉ። የበለጠ ደግሞ flavor ኡ የሚያምር አይነት ክሬም እንዲጨመርበት ያደረገ ነው የሚመስለው እና ጥሩ ጊዜ ሊኖረው እንደሚችል፣ ሊጉም ላይ እንግዲህ ከሲቲ አሁንም የምንጠብቀው ድንቅ ድንቅ ነገር ብቻ እንደሆነ የሚያሳየን ነው የሚመስለኝ። እንዳልከው ሃላንድን በተመለከተ ግን የዛሬ ዓመት የሰራነው ፕሮግራም ነው። በነገራችን ላይ ዶርትሞንድ እያለ ነው። አንዳንድ መረጃዎቹ እንግዲህ ስለ ዶርትሞንድ ቢያወሩ እንዳትታዘቡት። ያው ልጁ ግን ያሉትን የተለዩ ባህሪዎች አሉት በእግር ኳስ ህይወቱ ላይ።
ማወቅ
በቃ ወጣ ያሉ ባህሪዎች አሉት። እነሱ
ራሱ እንዴት እንደሚጠብቅ፣ ራሱ በተለይ እንዴት እንደሚጠብቅ
ለብዙ ሞዴል ይሆናል፣ ለብዙ ተጫዋቾች ሞዴል ይሆናል። በተለይ በስፖርቱም ከስፖርቱም ውጭ ላሉ በሞዴልነት ሊነሳ ይችላል ይመስለኛል። አይደል?
ትክክል ትክክል ምልህ ለዚህም ነው ያቀረብነው። የዛሬ ዓመት ነበር ሬዲዮ ላይ ከመጥራታችን በፊት ያቀረበውና አሁን ገብተዋል። ብዙዎች ቢሰሙት ዶርትሙንድ እያለ ልጁ ምን ያህል ለእግር ኳሱ ትኩረት ራሱ እንደሚጠብቅ፣ ራሱ እዚህ ለመድረስ ምን ያህል ትዕግስት
እንደለፋ እንዳለው ማሳያ ይሆናል። እውነት ነው። እሱን ተከታተሉ፣ እንመለሳለን።
ያለብን 10 ሚስጥሮች በኤርሊንግ ሃላንድ ዙሪያ። ገና የ20 ዓመት ወጣት ነው። በክለቡ ቦሩሲያ ዶርትሞንድ ውስጥ አስደናቂ ጊዜን እያሳለፈ ይገኛል። January 2020 ላይ ክለቡን ከተቀላቀለ አንስቶ በ48 ጨዋታዎች 47 ጎሎችን አስቆጥሯል። ከዚህም ሌላ 11 ኳሶችን assist ም አድርጓል። ኖርዌያዊ አጥቂ የወቅቱ ኮከብ ነው። ለፍራንስ ፉትቦሉ አሌክሲስ ሲም 10 ድብቅ ሕይወቱን አጫውቶታል። እኛም እንደሚከተለው ለእናንተ እናቀርብላችኋለን። አንደኛ፣ የምግብ ፍላጎቱና ጥንቃቄው። ኤርሊንግ ሃላንድ ለሚመገባቸው ምግቦች ትኩረትን ይሰጣል አብዝቶ። በሕይወቱ ሁሌም መመገብ የሚወደው አቮካዶ፣ ኦቾሎኒና ጥራጥሬዎችን ነው። ምንጊዜም እግሬን ከፈጣን ምግቦች ጋር አላገናኛቸውም። እነዚህን መመገብ ከጀመርኩ ብቃቴ ጥያቄ ውስጥ ይወድቃል ይላል ሃላንድ። የተወለደው እንግሊዝ ሊድስ ከተማ ውስጥ ቢሆንም ያደገው በኖርዌይ ብራይን ውስጥ ነው። ባደገበት ከተማ ውስጥ የሚያዘወትረው ቻይና ሬስቶራንት በመሄድ ነበር። የዌን ሆ ሃውስ ሬስቶራንት ባለቤት ሲናገሩ አሁን አድጎ እንኳን ቤተሰቡና ጓደኞቹን ለማየት ወደዚህ ከተማ ሲመጣ የእኛን ሬስቶራንት ሳይጎበኝ አይመለስም። ከሕፃንነቱ ጀምሮ የሚወደው ምግብ የዳክዬና የዶሮ ስጋ ከሩዝና አትክልት ጋር ነው። ታዲያ በየጊዜው በመጣ ቁጥር ቅባት ያለው መረቅ እንደማይፈልግ ያስጠነቅቀናል ይላሉ ሲናገሩ። ሁለተኛ፣ ሁሌም በስልክ ማውጫ ውስጥ ይገኛል ሃላንድ። ያደገበት ብራይን ትንሽ ከተማ ውስጥ 12,000 ነዋሪ ብቻ ነው ያለው። ታዲያ የሃላንድ ስም ሁሌም በስልክ ማውጫ መዝገብ ውስጥ አለ። አድራሻውና ስልክ ቁጥሩም እንዲሁ እዛው ይገኛል። ግን ችግሩ በቁጥሩ ሲደወል ስልኩ ይጠራል፣ ግን አይነሳም። ይህ የቤት ስልክ መስመር የሚገኘው ሃላንድ በዓመት አንድ ጊዜ ብቻ ወደዚህ ከተማ ሲመጣ በሚያርፍበት አፓርትማ ውስጥ ነው። የከተማው ከንቲባ አንድሪያ ቮሌሶንዶ ሲናገሩ በዚህ መኖሪያ ቤት እጅግ የበዛ ደብዳቤዎች ይመጣሉ። የፖስታ ሳጥኑም ሁልጊዜም ሙሉ ነው። ደግነቱ ግን አከራዮቹ ይህንን ሁሉ ደብዳቤ ያስቀምጡለታል ይላሉ። ሶስተኛው ቁም ነገር ጸረ ብርሃን የሚከላከል መነጽርን ይጠቀማል ሃላንድ። ሃላንድ ቴሌቪዥን ወይም ታብሌት አሊያም ደግሞ ስልኩን ለረጅም ጊዜ የሚመለከት ከሆነ ጸረ ብርሃን መነጽር ሁሌም ይጠቀማል። ይህም የአይኖቹን ደህንነት ለመጠበቅ በሚል ነው። ጎሉ ደግሞ ሌሊቱን ጥሩ እንቅልፍ እንድተኛ ነው ይላል። በአማካኝ 9 ሰዓት በቀን ይተኛል። የዶርትሞንዱ አጥቂ ሲናገር ይሄ ምንም የማልደራደርበት ጉዳይ ነው። በዕለት ተዕለት ሕይወቴ ውስጥ ሚዛናዊ ጤነኛ መሆንን እመርጣለሁ። የእግር ኳስ ሕይወቴ ረጅምና ስኬታማ እንዲሆን እሻለሁም። ስለዚህ በዝርዝር ለነገሮች ትኩረት አድርጋለሁ ይላል። በውጤቱም ሁሌም ጥሩ እንቅልፍ ይተኛል፣ የአይኑ ጤናን ይጠብቃል፣ ሜዳ ላይም ሁሉንም ነገር ማድረግ ይችላል፣ ጎሎቹንም ጨምሮ። ስለዚህ ስኬታማ ነው። አራተኛ፣ የቃለ መጠይቆች ጥላቻው። ከሚዲያ ጋር ያለው ቀጠሮ አይመቸውም። በ2019 ለኦስትሪያው ሬድቡል ሳልስበርግ ሲጫወት የመጀመሪያ ሳምንት በሆነ ጊዜ እንዲሁ በዶርትሞንድም ቆይታው ከጋዜጠኞች ለሚቀርቡለት ጥያቄዎች የሚሰጠው መልስ ከማጠሩ የተነሳ አንዳንዴ መልሱ ከጥያቄውም ያነሰ ነው ይሉታል። ይህም ሚዲያው የማይወደው ባህሪ ሆኖ አሁንም ቀጥሏል። ጅማሬው ላይ በጀርመን የተወሰነ ችግሮች ፈጥሮበትም ነበር ይኸው ባህሪው። ሃላንድ ሲናገርም ችግሩ እውነት ለመናገር ከሚዲያው ጋር መገናኘት ምቾት አይሰጠኝም። ጥሩ ደንበኛ ካለመሆኔም ሌላ የሚቀርቡልኝ ጥያቄዎች ሁሌም ተመሳሳይ መሆናቸው ደግሞ አሰልቺ እንዲሆን አድርጓቸዋል። ስለዚህ በእርግጠኝነት የምነግራችሁ ነገር አይመቸኝም የሚለው ነው። አምስተኛ፣ የህይወት ታሪኩ ከወዲሁ ቀርቧል። የፕሮፌሽናል ኮንትራቱን ከፈረመ አንስቶ ምንም ዋንጫ ባያገኝም የሃላንድ የህይወት ታሪኩን የሚተርክ መጽሐፍ ግን ከገና በፊት ገበያ ላይ ወጥቷል።
መጽሐፉ 196 ገጾችን ያቀፈ ሲሆን በብራይን ፉትቦል ክለብ ውስጥ ስለፈጸመው የልጅነት እድገቱ፣ ስለ አሰልጣኝ ቤርትሰን፣ እስካሁን ስላሳለፋቸው የእግር ኳስ ሕይወቱ፣ ውጣ ውረድንና ሌሎችንም ነገሮች ሁሉ ይተርካል። በታዳጊ ቡድን ውስጥ እስከ 39 ወጣቶች ተይዘው ከዚህ ውስጥ ለኖርዌይ ብሔራዊ ቡድን ለመመረጥና international ተጫዋች ለመሆን የበቁት ኤርሊንግ ሃላንድና ቶርድ ሳልት ብቻ ናቸው። አስገራሚው ሃላንድ ዛሬ ድረስ ከነዚህ 39 ወጣቶች ጋር ጥሩ ግንኙነት እንዳለውና በየጊዜውም እንደሚነጋገሩ ገልጿል። ሃላንድ ከየት ተነስቶ እዚህ እንደደረሰም ያልረሳ ተጫዋች መሆኑን በዚህ ተግባሩ አሳይቷል። ስድስተኛ፣ ከእግር ኳስና እጅ ኳስ ምርጫ ግራ መጋባት። ሃላንድ በእግር ኳስም ሆነ በእጅ ኳስ ምርጫ ላይ ለመወሰን ረጅም ጊዜ ወስዶበታል። ሁለቱም ስፖርቶች ጥሩ ዲሲፕሊን የሚጠይቁ፣ አቅምና ጉልበትን ያማከሉ መሆናቸው ግልጽ ነው። ወላጅ አባቱም ቢሆኑ በፊት እንዲህ አይነት ችግር ውስጥ ተዘፍቀው እንደነበር ይታወሳል። የኖርዌይ እጅ ኳስ ፌዴሬሽንም ሃላንድ ወደዚህ ስፖርት ላይ ትኩረት እንዲያደርግ ለማግባባት በትልቁ ጥረት አድርጎ ነበር። ይህ የሆነው በዚህ ስፖርት በጣም ስኬታማ በመሆኑም ነበር። በመጨረሻ ላይ ግን አባቱ እግር ኳስን እንዲመርጥ በመምከርና ከዚህ ስፖርት ጋር ጥሩ ፍቅር እንዲመሰረት በመግፋት ወደዚሁ ስፖርት ገብቷል። ኮከቡም ሲናገር ለአንድ ሰከንድም ቢሆን በዚህ ውሳኔ አልቆጭም የሚል አስተያየትን ይሰጣል። ሰባተኛ፣ ሃላንድና የራፕ ሙዚቃ ባንዱ። በረፍት ጊዜው የራፕ ሙዚቃን በማዳመጥ ያሳልፋል። ከ2 ዓመት በፊትም ከቀድሞ የልጅነት ጓደኞቹ ጋር ፍሎ ኪንግስ የተባለ ባንድ መስርተዋል። የነዚህን group ራፕ ሙዚቀኞችም እንዲሁም ሙዚቃቸውንም በዩቲዩብ ላይ ማግኘት ይቻላል። ሃላንድም ኮፍያና ቁምጣ አድርጎ ሲዘፈን ሲንቀሳቀስ ይታያል። ይህ ቪዲዮ የተለቀቀው በ2016 ዓ.ም ነው። ዛሬም በጆሮ ውስጥ ይህንን ራፕ ሙዚቃ ይሰማል። ሲናገርም ከትልልቅ ጨዋታዎች በፊት ይህንን ሙዚቃ ስሰማ ውስጤን ያነሳሳኛል፣ በራስ መተማመኔም ይጨምራል የሚል አስተያየትን ይሰጣል። ስምንተኛ፣ ክርስቲያኖ ሮናልዶን እንደ ሞዴል። ሃላንድ ሲበዛ ዲሲፕሊን ያለው፣ በሳልና professional ቢሆንም ለዚህ መነሻው የክርስቲያኖ ሮናልዶ ቪዲዮዎችን ዘወትር መከታተሉ ነው። አስገራሚው ግን እስካሁን አንድም ጊዜ ሮናልዶን ፊት ለፊት ሲጫወት ሜዳ ውስጥ አለማግኘቱ ነው። በእርግጥም ሃላንድ በቦሩሲያም ሆነ በሳልስበርግ ውስጥ ራሱን ለማሻሻል የሚያደርገው ጥረት ከፖርቹጋላዊ ኮከብ ጋር ይመሳሰልባቸዋል በርካቶች። ወላጅ አባቱ ሲናገሩ ከሜዳ ውጪ ሃላንድ በጣም ጠንቃቃ ነው። የሮናልዶ ጤንነቱን የመጠበቅ መንገድን ይከተላል። ከሜዳ ውጪ ፖርቱጋላዊ ጤንነቱን ምን ያህል እንደሚጠብቅና ለስኬቱ ምን ያህል አስተዋጽኦ እንዳደረገለትም ሃላንድ አምኖ እየተገበረው ይገኛል የሚል አስተያየትን ይሰጣሉ። ዘጠነኛ፣ የዓለም ሪከርድ በእጁ ነው ሃላንድ። ኤርሊንግ ሃላንድ የራሱ የሆነ ሪከርድ አለው። ይህም የ5 ዓመት ሕፃን እያለ በአግድም ዝላይ ውድድር 1 ሜትር ከ63 ሴንቲሜትር ዝላይ መዝለሉ ነው። ይህም January 22 ቀን 2006 ሲሆን ያን ጊዜ ዕድሜው 4 ዓመት ከ6 ወር ብቻ ነበር። ይህ ሪከርድ እስካሁንም በእጁ የተያዘ ነው። ከ15 ዓመት በኋላ እንኳን የዓለም ሪከርድ በእጁ ሆኖ አሁንም ቀጥሏል። ማንም ይህንን ሪከርድ ማሻሻል አልቻለም። 10ኛውና የመጨረሻው የሃላንድ ልዩ ባህሪ ቅጽል ስሙ ነው፣ Babyface የሚለው መሆኑ ነው። በ2020 January ላይ ሃላንድ በብራክል የዶርትሙንድ ማሰልጠኛ ማዕከል ሲደርስ የጀርመን ሚዲያ በጠቅላላ ትኩረት ሰጥቶት ነበረ። እያንዳንዱ እንቅስቃሴውንም ሽፋን ሰጥተው ዘግበውለታል። ከጥቂት ሳምንታት በኋላ በጀርመን ታዋቂ የሆኑት ዴኒስ ኤንድ ጄክሶ የሙዚቃ ባንድ Babyface ነው፣ ፈገግተኛ፣ ጉልበቱን በሚገባ የሚጠቀም የሚል ሙዚቃ ለቀውለታል። ደጋፊውም እርሱም በዚህ ሙዚቃ እጅግ በጣም ደስተኞች ናቸው። እንግዲህ ስለ ሃላንድ የተለዩ 10 ነጥቦች በዚህ መልኩ አንስተንላችኋል። በነገራችን ላይ በአርአያነት ይህንን ተጫዋች መመልከት ለሚፈልጉ የሚያደርጋቸው ባህሪዎች ሁሉ ወደ ስኬት መንገድ የሚመሩ ናቸው። መልካም ቆይታ።
ተመለስን ሁሴኖ። ሌላው እንግዲህ የምንጠቅሰው የሊቨርፑል ጉዳይ ነው። ሊቨርፑልም ወጣቶቹ መቼም ዛሬ ታድገውታል። የ19 ዓመቱ ኤሊዮት እና የ20 ዓመቱ አዲሱ ካርቫሎ እንዴት ድንቅ እንደሆኑ መቼም ያየ በደንብ የሚመሰክር ይመስለኛል። ተጨንቆ ተጠቦ ነው 2-1 ያሸነፈው ሊቨርፑል። መጨረሻ ላይ የቶተናም ይሄ የጥልቀት መከላከል፣ አጥሮ ውጤት ይዞ ለመውጣት ሰዓት ለማባከን የሚደረገውን ነገር ሁሉ በስተመጨረሻ ኒውካስሎች ራሳቸውን የበላቸው ነው፣ ራሳቸውን ጠልፎ የጣላቸው ነው የሚመስለው እና በጣም ቅስማቸው ነው የተሰበረው። ጭማሪው 5 ደቂቃ ነበር። እንግዲህ ወደ 8 ደቂቃ ተጨምሮ ነው ሊቨርፑል ሁለተኛውን ጎል ያገኘው። ከካርቫሎ ነው ሁለተኛውን ጎል ያገኘው። እዚህ ጨዋታ ላይ በጣም ትኩረት ሊስብ ከተገባ ሰውየው ወይም ክሎፕ እንዲህ በጭንቀት ወቅት እንኳን ሆኖ ተጫዋች እየተገዛላቸው ችግሮቻቸው እየተደፈኑ አይደሉም። ይገርምኛል። አሁንም ግን ባለ በቃ አሁን እንደዚህም አሁን ምልህ የሚፈልጉትን ነገር ጮኸዋል፣ ተጫዋች እንዲገዛላቸው። አማካይ መስመር ላይ ያለው ክፍተት በተደጋጋሚ ታይቷል። አሁንም እያነሱ ነው ሀሳብ ግን የሚደርስ አይመስልም። ጭራሽ ደግሞ ዛሬ ሄንደርሰንም ተጎዳ። ከ60 ምናምነኛው ደቂቃ በኋላ ሄንደርሰንም ተጎዳ። ቡድኑም ድካም ይታይበታል። በቃ ግን consistency ይፈልግ ስለነበር ሁለተኛ ጨዋታ ማሸነፉ ጥቅሙ ትልቅ ነው። አሁንም እንዳራቀ ከመሪዎቹ አሳይቶናል የሆነ ነገር። ግን ክሎፕ basically ሳይጮሁ ክለቡ ሊደግፋቸው የሚገባው አሰልጣኝ ነው ሊሆኑ ይገባ የነበረው። እርግጠኛ ነኝ አማካይ መስመር ላይ ያላቸውን ክፍተት ሳያዩት የቀሩ አይመስለኝም፣ even ጉዳትም ከመኖሩ በፊት። እና ፈተና የሚሆንባቸው አይመስልም። እንደው አጠቃላይ ጨዋታውንም ተንተርሰህ ሀሳብ ብትሰጥ።
ዴቭ፣ እኔ ዛሬ እድለኛ ነው፣ እድለኛ ናቸው ክሎፕ፣ ሊቨርፑልም እድለኛ ነው። እድለኛ ነው የምልህ ዳኛው 5 ደቂቃ ለምን እንደጨመረ አልገባኝም። ያን ሁሉ ደቂቃ አልገባ። እንግዲህ እኛ አሁን ወዲያው ጨዋታው እንዳለቀ ስለምንሰራ ሪፖርት ብልህ በደንብ ላንሰማ እንችላለን። ነገ ተነገ ወዲያ ሊወጣ ይችላል። ግን ያ ደቂቃ ባይጨምር ነው እኮ 5 ደቂቃ ቢያልቅ እኮ አልቋል። 1-1 ወጥቶ ነበረ። ይሄ ደግሞ አንፊልድ ላይ ደጋገመው ማለት ነው በዚህ ዓመት አንፊልድ ላይ አቻ መውጣት እና ይሄ ደግሞ በጣም እንትን ነው። ግን ጎሉ ግን ትላንትና ነው እንግዲህ 20 ዓመቱን ያከበረው ፋቢዮ ካርቫልሆ ትላንት ለልደቱ ቀን የደረሰ ጎል ነው የሚመስለው እና golden goal ነው፣ ወርቃማ ጎል ነው ይሄ እንደዚህ አይነት ጎል። እና ጎሉ ባይገባ ኖሮ ሊቨርፑል 10ኛ ደረጃ ላይ ነው፣ mid table ላይ ነበሩ። ጎሏ ግን ከ mid table ወደ አምስተኛ ነው ያመጣችው አስበው ሊቨርፑልን። ስለዚህ ወርቃማ ነው ቢባል ሊደንቅህ አይችልም። ሌላው ደግሞ ክሎፕ ሁል ጊዜ ጨዋታው ካለቀ በኋላ celebration ሲያደርጉ ወደ ደጋፊ ሄደው ሶስቴ ነው እጃቸው የሚያነሱ የሚሉ ከደጋፊዎች ጋር። ዛሬ ግን አምስት ስድስቴ ነው በቃ የሆነ በቃ ውስጣቸው የሆነ ነገር አለ።
ከምርጥ ምሽቶች አንዱ ነው ብለዋል። በነገርህ ላይ ከምርጥ የእግር ኳስ ምሽቶቼ አንዱ ነው ብለዋል የዛሬው።
ይታያል እኮ አምስት normally ሶስት የሚሉ የሚያደርጉት እኮ አምስት ስድስት፣ እንደውም እንደው እሳቸው ደጋፊዎቹ ትንሽ ቀነሱ እንጂ ድምፁን ይቀጥሉ ነበር። 10 የሚረኩ አይመስልም ነበር። በቃ በጣም ነው የተደሰቱት፣ ገብተዋል። እና ይሄ በጣም ምልህ እንትን ግን ሊቨርፑል አሁን በተለይ first half ላይ አልፎ አልፎ እንዳየሁት ላይኛው ሜዳ ላይ የሆነ ችግር አለ፣ ይቸገራል።
ይቸገራል፣ በጣም በጣም ይቸገራል።
አዎ ከመሀል ሜዳ ወደ ላይ ሲሄድ transition ኑ ልክ አይደለም፣ passing እንትኑ ልክ አይደለም። ገብቶሃል? እና የሆነ ምልህ ቶሎ ካላስተካከሉት አሁን ሊቨርፑል አሁን እንደምንም ብሎ እየተንገዳገደ እየመጣ ነው፣ ግን ቶሎ መስተካከል ያለበት ይመስለኛል። ሌላው ግን የኤርትራዊው አሌክሳንደር ኢሳቅ ጉዳይ መነሳት አለበት እና አንደኛ ገና መጀመሪያ ላይ ያገባቸው ጎሎች በተለይ ሁለተኛ ጎል የተሻረበት ጎል እኮ በሚሊሜትር በአገጭ እኮ ምናምን እኮ VAR የቀነሰ እንትን ያለበት ይሄን ያህል ሚሻር ጎል አለ
Yeah. ልታሳልፈው ሁሉ ይገባል አይደል?
እንዴ? አንተ እኮ ሰራ የሊቨርፑል ተከላካዮች እኮ ሰርቷቸው እኮ ነው ያገባው። የሚገርም ጎል እኮ የመጀመሪያ ጎል ራሱ ደስ ይላል። ጎሉ ራሱ በቃ የአጥቂ ምን ያህል space ራሱ ፈጥሮ ከ marking ወጥቶ እንደዛ አይነት ጎል ሲያገባ እና በቃ ስመለከተው ግን ያው በቅርብ ያሳዩታል አይደል? በተደጋግሞ VAR እንትን ላይ በቃ ምልህ የማውቀው ፊት ነው ይመስል ደንበኛ በቃ አበሻ ነው፣ ደንበኛ አበሻ ታውቃለህ፣ ፊቱ እኔ ምልህ ያደግኩት
እንዴ አበሻ ነው ትላለህ እና ምን ልዩነት አለን ታዲያ? ምንድነው ደንበኛ አበሻ ነው ማለት?
አይ እሱ ምልህ ደንበኛ አበሻ ነው ምልህ ዴቭ፣ እኔ ያደግኩት ከኤርትራውያኖች ጋር ነው እኛ ሰፈር ጨርቆስና በቃ እነሱ መሰሉኝ።
አይ ነው እኮ ገባኝ።
ድሮ ያደጉት ከኔ ጋር ያደጉ ኤርትራውያን እነሱ ናቸው የመሰለኝ። ገብቶሃል? በቃ የሆነ touch አድርጎኛል ብቻ።
ውስጥህ ያለ ማለት ነው። በቃ ይሄ ያው የጎረቤት ልጅ ማለት ነው።
አዎ በቃ የጎረቤት ልጅ።
Yeah.
አዎ እኛ ጎረቤት ያደጉ ምልህ አብረን ያደግን ኤርትራውያኖች አሉ ብዙ ጨርቆስ እና እነሱ ናቸው የመሰለኝ ታውቃለህ። በቃ አላውቅም ብቻ የሆነ አንድ ነገር feel አድርጌዋለሁ ሳየው ልጁ እና እንደዚህ አይነት ደረጃ ላይ ደርሶ እንደዚህ አይነት ጎሎች ውስጥ ሲያገባ ምን ሲል wow ነው የምትለው አይደል?
በዚህ በትልቅ ሊግ ላይ፣ yeah፣ ሊቨርፑልን በሚያክል ቡድን ላይ፣ yeah.
ያ ይሄ በቃ የፕላኔታችን ትልቅ ሊግ ነው። እዛ ባርሴሎና ላይ ገብተህ ምልህ እንትና ላይ የደከመ team ላይ ብታገባ ላይደንቅ ይችላል። እዚህ ግን እንደዚህ አይነት ሊግ ላይ እንደዚህ አይነት ጎል ማግባት
First match ሁለት ጎል አንዱ ቢሻርም class ን ነው የሚያሳየው
ታዲያ ይሄ class ኡ ነው እና ጎሎቹ ራሳቸው ደግሞ class ያላቸው ናቸው እና በጣም ብቻ ደስ ብሎኛል ለሱ በእውነት ዴቭ።
ነው። አይ እንዴ በትልቁ ማለም ለሚችሉም ወጣቶች እኛ ሀገር ላሉም እና ቡኪም እንግዲህ ከፍ ላለ ደረጃ ማለም ቢያስቡ ይሄ እኮ ማሳያው ነው። በቃ አንዳንድ ጊዜ ይወራል፣ ተክለሰውነት የለንም እኛ በትልቅ level ላይ መጫወት አንችልም፣ በቃ ሮጠን ከወጣን ወይ ሰሜን አፍሪካ ወይ ደቡብ አፍሪካ ነው ወይ ደግሞ እንግዲህ ይባላል። እንግዲህ የለመድናቸው ነገሮች አሉ። ግን አውሮፓ ማደግ አለማደጉ አይደለም። ሁነኛውን coach በሁነኛው መስመር ካለፍክ እና እግር ኳሱን ህይወት ካረከው በደንብ ሊሳካ እንደሚችል የኢሳቅ በደንብ ማሳያ ነው የሚለው እኔም ያስማማኛል። ምንም ጥርጥር የለውም።
ሰዓት እየሄደ ነው ዴቭ።
Yeah፣ በተረፈ ግን ሊቨርፑል አሁንም የቫንዳይክ የትሬንት አሌክሳንደር ስህተቶች ቀጥለዋል። በመከላከሉ ሂደት ላይ ይታይባቸዋል። በተጨባጭ ቡድኑ አሁንም አልተብላላም። አማካይ መስመር ላይ ከጊዜ ወደ ጊዜ እየሳሳ ነው። ድካሞቹ በርክተዋል። እንግዲህ ከኤቨርተን ወሳኝ ጨዋታ አለው። እንዴት ከዚህ በኋላ እየተስተካከለ ይሄዳል የምናየው ነው የሚሆነው። ግን ጉዳት አሁንም ሊቨርፑልን እያመሰው ነው። ክሎፕም ችግር ውስጥ ናቸው። ይህንን ነው ማለት የምንችለው እዚህ ጨዋታ ላይ አይደለም። ቶተናም ጥሏል ከዌስትሃም፣ yeah፣ እሱንም ጠቅሰናል መግቢያችን ላይ። ስለ ጨዋታው ብዙ የምንላችሁ ነገር አይኖርም። ክርስቲያኖ ሮናልዶም እንግዲህ በማንቸስተር ዩናይትድ እንደሚቀጥል መረጃዎች ወጥተዋል። አሁን በእርግጠኝነት በ coach ኡም ተገልጿል። በርካታ ነገሮች ልንል እንችላለን፣ ግን ያለን ደቂቃ የእስካሁኑ ብቻ ነበር። ስለሰጣችሁን ጆሮ፣ ስለተከታተላችሁን፣ ሀሳብ አስተያየት ስለምሰጡን ከልብ ነው የምናመሰግነው። ሁሴኖ አንተንም አመሰግናለሁ። መልካም ጊዜ ብያለሁ። Bye bye።
Bye ዴቭ፣ bye bye፣ ቻው bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi!